በቅዳሜ ከሰዓት አሁንም አብረናችሁ ነን ያለ ነው። ከኛ ጋር እንደሆናችሁ ተስፋ እናደርጋለን። እንግዲህ ወደ ዳኛ ይታይ ልንሄድ ነው። የተለያዩ ጉዳዮች ይነሳሉ በዚህ የዳኝነት ሂደት ላይ እና የተለያዩ በተለይ ማህበራዊ ጉዳዮች እንግዲህ ለፍርድ ይቀርቡና ብይን የተሰጠባቸው ጉዳዮች ናቸው የሚቀርቡት። እነዛ ጉዳዮች ግን በጣም ለእኛ የሚቀርቡ ናቸው። በተለይም የዛሬው ጉዳይ ይሆን።
አዎ፣ የዛሬው በዳኛ ይታይ የምናነሳው የቤት ሰራተኛ ጉዳይ የያዘ ሀሳብ ነው። በዛ ሀሳብ ላይ እውነተኛ የነበረ ታሪክ ነው። እንዳልናችሁ ሁልጊዜም እንደምንነግራችሁ በዳኛ ይታይ ችሎት ላይ የሚቀርቡ ነገሮች በራሷ በዳኛ ይታይ የታዩ ፋይላቸው የተዘጋ እውነተኛ ታሪኮች፣ እውነተኛ ጉዳዮች ሆነው በ character ኦች ብቻ የሚሰራ መሆኑን ለማስታወስ እንወዳለን። ስለሆነም የዛሬው በቤት ሰራተኛ ጉዳይ ወይም በዚያ ዙሪያ የሚያጠነጥነው ክስና የፍርድ ሂደቱ የምስክሮቹ ጉዳይ አብረን የምንከታተለው ይሆናል ማለት ነው።
አዎ እንግዲህ ያለ ምክንያት አይደለም፣ በጣም ይቀርበናል ያልነው የአብዛኞቻችን ጉዳይ ይመስለኛል። የቤት ሰራተኛና በአሰሪዎች መካከል ያለ ጭቅጭቅ ምንድን ነው ጉዳዩ? ምንስ ነው የሚፈረደው? ከፕሮግራሙ ብንከታተል ይሻላል። ስለዚህ በቀጥታ ወደ ዳኛ ይታይ እንለፍ።
አብረን ቆይ።
በዚህ ፕሮግራም ላይ የሚታዩት የችሎት ውሎዎች በመደበኛው የማህበራዊ ፍርድ ቤት ክርክር በዳኛ ይታይ ጣሴ የታዩ እውነተኛ የፍትሐ ብሔር ክርክሮች ናቸው። ከዳኛ ይታይ ጣሴ በስተቀር በቪዲዮ ላይ ከሳሽ ተከሳሽና ምስክሮችን ወክለው የቀረቡት ተዋንያን ሲሆኑ ዳኛ ይታይ በሙያቸው የማህበራዊ ፍርድ ቤት ዳኛ ናቸው።
ምግብ ስሪ ቢሏት እህል ቅጠል ማይል፣ ቡና አፊ ብትባል አሻሮ ነው የምታቀርብለት።
ቀሚስ ይሄን ያህል ያወጣል? ክቡር ዳኛ፣ እኔ በ250 ብር አይደል እንደምገዛው?
አሁን የማትልከው ሰው የለም፣ የማይመጣ ሽማግሌ የለም።
የድሃ ገንዘብ ትንሽ ቅር አይልሽ? እንዴት ይለምለም?
10 የውስኪ ብርጭቆ፣ 6 ሸክላ ሰሃን።
እቃዎቹ ከእጄ ላይ አምልጠው ከሽ ይላሉ። እውነት ነው፣ ከበድ ከበድ ያሉ እቃዎች ናቸው። ይሄን ልዋሽ አልችልም።
6 ወር ሙሉ ነው ስታቃጥለኝ የከረመችው።
ፈረስ አይደለው እቃዎቿን የምፈጀው።
ዛሬ በዳኛ ይታይ ወይዘሪት ውብ ዓለም የነ ወይዘሮ ለምለም ቤት የቤት ሰራተኛ ናት። ወይዘሪት ውብ ዓለም እነ ወይዘሮ ለምለም ቤት ለ6 ወር ብሰራም ያለፉት 3 ወራት ደሞዜ ሳይሰጠኝ ከቤት ተባርሬያለሁ ብለዋል። እነ ወይዘሮ ለምለም በበኩላቸው ውብ ዓለም የነሱ ቤት የቤት ሰራተኛ በነበረችበት ጊዜ ያበላሸቻቸው ዕቃዎች ድምር ከ3 ወር ደሞዟ በላይ ናቸው፣ ደሞዟን ልንከፍላት አይገባም ባይ ናቸው። ምን ይፈጠር ይሆን? አብረን እንከታተል።
እንደምን ዋላችሁ። ችሎቱ በዳኛ ይታይ ስራውን ጀምሯል። ከሳሽ ውባለም ቀርበዋል። ተከሳሽ ወይዘሮ ለምለም፣ አቶ አድማሱ ቀርባቸዋል። መዝገቡ ለዛሬ የተቀጠረው በግራ ቀኛችሁ መካከል በተፈጠረው የፍትሐብሔር ክርክር ጉዳይ ነው። የቃል ክርክር ለመስማት ነው። የቃል ክርክር ለማድረግ ዝግጁ ናችሁ? ዝግጁ ናችሁ?
አዎ
ጥሩ። ወይዘሪት ወይዘሮ ውባለም፣ ወይዘሪት ውባለም በተከሳሾች ቤት በቤት ሰራተኝነት ተቀጥሬ ስሰራ ያልተከፈለኝ ደሞዝ አለ፣ እንዲከፍሉኝ ብጠይቅ ፈቃደኛ አልሆኑም ብለው ክስ አቅርበዋል።
ወይዘሪት። አዎ
እስኪ ስለነበረው ነገር ያስረዱኝ።
እሺ፣ አመሰግናለሁ። እነሱ ቤት የገባሁት ህዳር 7 ነው እና የካቲት 3 የካቲት ላይ የ3 ወር ደሞዝ ተቀበልኩና ወጣሁኝ ወጪ።
በወር ስንት ነው ክፍያው?
2000 ብር ነው የምትከፍለኝ።
እሺ፣
እና ህዳር ላይ ነው የገባሁትኝ። የካቲት ላይ ማለት መውጣት ፈልጌ
ያልተከፈሎት የ3 ወር ነው።
የ3 ወሬን ሰታኝ ወጣሁኝ። ከዛ በኋላ ግን ያው ባለመስማማት ተጋጨና ውጪልኝ አለችኝ እና እባክሽን ወይዘሮ ለምለም እባክሽን ታገሽኝና ልቀመጥ፣ ጥፋቴን አምኜም ቢሆን ልቀመጥ ስላት በፍጹም በጥፊ ከመምታቴ በፊት ከዚህ ቤት ውጪልኝ ስትል ልብሴን አዘጋጀውና ያለኝን የቀሪ ገንዘብ ጠየኳት ማለት ነው። ስጠይቃት በቃ በጣም ተናገረችኝ። ከመምታቴ በፊት ግቢውን ለቀሽ ውጪ አለችኝ። እኔም ብማጸናት እምቢ ስላለች እያለቀስኩኝ ወጣሁ። ከዛ ቅባቱን በአማላጅነት ላኩት ማለት ነው።
ቅባቱ ማን ነው? ቅባቱ
ቅባቱ ማለት እሷ ጋር ያገናኘኝ እንትን ነው፣ ደላላ ነው። እሱንም ብልክባት በጣም ይች ባለጌ ምናምን ብላ ሁሉ ተሳድባ ሁሉ ነው የመለሰችልኝ። እሳቸው በጣም ጥሩ ሰው ናቸው። እሷ ግን በጣም ክፉና ኃይለኛ ሴትዮ ነች።
ለምን እንዳልተከፈሉት ምክንያቱን ያውቃሉ?
እንዴ አንዴ እቃ ጠፋ ትለኛለች፣ አንዴ ይሄ ተሰበረ ትላለች፣ አንዴ ይሄ ሆነ ትላለች። እኔ ስንቱን እቃ ነው የምሰብርላት? የእሷ ማሽኖች ብዙ ናቸው።
እስኪ ዘርዝሩ፣ ምንድን ነው ተበላሸ፣ ተሰበረ?
ምንም አትለኝ ነገር አለ ክቡር ዳኛ። አንዴ የቡና መፍጫ ተበላሸ ትለኛለች፣ አንዴ የጁስ መፍጫ ትለኛለች፣ አንዴ ዳቦ። ሁሉም ነገር በእኔ እጅ የሚጠፋ ያህል ነው የሚሰማት እና ሰፈራቸው ኤሌክትሪካቸው አንዴ ይመጣል አንዴ dim night ማለት ይቻላል እና እንዳለ እቃዎቿ የሚበላሹት በሰፈሯ ኤሌክትሪክ እንጂ በእኔ አይደለም።
ወይዘሪት ውባለም እቃ ሲሰብሩ ከደሞዞ እንደሚቆረጥ ከአሰሪዎቹ ከዚህ በፊት ተነግሮት ያውቃሉ?
አልፎ አልፎ ይሉኛል፣ ግን እንዲጨክነውም ያስከፍሉኛል ብዬም አልልም፣ አውቄም አይደለም እቃዎቹ ሊሰበሩ የቻሉት በእኔ እጅ። በእርግጥ ልብስ አቃጥዬባታለሁ። እሱንም ፈልጌ ሳይሆን ሳላቅ ነው የተቃጠለብኝ።
ለምን አቃጠሉ? በምን ምክንያት ተቃጠለ?
ወጥ ሰሪ ብላኝ ነበር። ወጡን ላይ ሲሄድ ወጡን አስተካክዬ አመቻችቼ ስመለስ ካውያው ልብሱን አቃጥሎ ጠበቀኝ። ፈልጌ አይደለም አውቄም አይደለም።
በካውያ ነው ልብስ የሚተኮሰው አይደለ? ስለዚህ ወደ አንድ ስራ ሲሄዱ አንዱን ስራ አቋርጠው መሄድ እንዳለቦት አያውቁም?
ያጣድፉኛል፣ አንዱን ያዙኛል፣ አንዱን ያዙኛል። ስንት ቦታ እኔ ልሁን?
ስለዚህ የኤሌክትሪክ እቃዎችን በእኔ ምክንያት አይደለም የተበላሸው እያሉ ነው።
በእኔ ምክንያት አይደለም። የሰፈሩን ባህሪ ያውቁታል። ኤሌክትሪክ አንዴ ይመጣል፣ አንዴ dim night ነው የሚሆነው። ብዙ ጊዜ በጣም ይጠፋል ይመጣል እንጂ በእኔ እጅ የጠፋ ነገር የለም።
ተከሳሾች ምን ትላላችሁ?
ክቡር ዳኛ፣ ቤት ውስጥ ምንም የተረፈኝ ነገር የለም። ያልተሰበረ ነገር የለም። ስጋ መፍጫ፣ የሽንኩርት፣ የዳቦ መጋገሪያ። እሷ ስራዋ ቅባት እየተቀባባ መስታወት ፊት መገተር ነው። ብዙ ነገር ነው የተበላሸብኝ። ልጄ ከአሜሪካን የላከችልኝ ምን የመሰለ ቀሚስ አቃጠለችብኝ።
እስኪ ዘርዝሩ፣ ምን ምን አይነት እቃዎች ናቸው የተበላሹት?
10 የውስኪ ብርጭቆ፣ 6 ሸክላ ሰሃን፣ 5 የስኒ የቡና ስኒ፣ ምንም የተረፈኝ ነገር የለም ክቡር ዳኛ።
ለዚህ ሁሉ ዕቃ እኔ ከፋይ ነኝ ማለት ነው።
ምግብ ስሪ ቢሏት እህል ቅጠል ማይል፣ ቡና አፊ ብትባል አሻሮ ነው የምታቀርብለት። የእሷ ስራ አንዴ ከዘበኛው አንዴ ከቧንቧ ሰሪው ጋር ማግጠጥ ብቻ ነው።
ክቡር ፍርድ ቤት፣ ይሄኛውም እሷ ያቀጠለቻቸው የሆኑ ናቸው። ለምስክርነት ይዘን የመጣ ነው። የቡና ማሽን መፍጫ፣ ይሄው እዚህ ጋር ሁሉን ነገር ይዘን መጥተናል።
አውጣውና አሳየን።
እሱማ ተወው ክቡር ዳኛ፣ ብዙ ነገር ነው የጠፋብኝ። እንደው ባላየው ይሻለኛል።
እንዴ እኔ ይሄ ሁሉ ነው ያቃጠልኩት እንዴ?
ያልጠፋ ነገር የለም። የዳቦ መጋገሪያው ሁሉ ነገር።
በፍጹም እኔ ይሄ ሁሉ አላቃጠልኩኝም።
በከሳሽ ቸልተኝነት ነው ወይንስ ባለማወቅ ነው? እንዴት ነው?
ቸልተኛ ቸልተኛ ናት።
እቃዎችን እንዴት መጠቀም እንዳለባቸው ያስረዳሉ?
ስለ እውነት የተከበሩ ፍርድ ቤት፣ ስለ እውነት እኛ ሰፈር አንድ ሰሞን በጣም መብራት ያስቸግር ነበር እና ከእሷም ችግርም አለ እና አጠቃቀሟም እንዳለ ሆኖ
አላስረዳችኝም።
አንተ ደግሞ
መብራትም በጣም አስቸግሮን ነበር እና ያ የተቃጠለው በዛም ሊሆን ይችላል።
አመሰግናለሁ ጋሼ።
መቼ ያየከውን ነው ደግሞ የምታወራው?
የዛ ሰሞን አታስታውሽም? እንደዚህ ሲቃጠል ሰፈር መብራት አንዴም ሲመጣ ሲጠፋ ምናምን
ስለዚህ በከሳሽ ጉድለት አይደለም የተበላሸው፣ በአካባቢያችን በሚፈጠረው የኤሌክትሪክ መዋዠቅ ምክንያት ነው እያላችሁ ነው።
ኧረ ከእሷ እንዝላልነት ነው ክቡር ዳኛ።
አልፎ አልፎ ነበር።
የሰበረቻቸው እቃዎች አሉ ብለው እየዘረዘሩልኝ ነው።
አዎ።
እስኪ ስለ ዋጋዎች ያስረዱኝ።
የውስኪ ብርጭቆ 10።
10 የአንዱ ዋጋ ስንት ነው?
120 ብር።
ጠቅላላ ዋጋውን ያስታውሱታል?
አዎ፣ 1120 ብር።
6 የሸክላ ሰሃን
የአንዱ ዋጋ 90 ብር።
አጠቃላይ
560 ብር።
5 የቡና ሲኒ የአንዱ ዋጋ ስንት ነው?
50 ብር።
ቀሚሱ ስንት ነው?
እንዴ ውድ ነው ክቡር ዳኛ። ልጄ ናት ከውጭ የላከችልኝ።
ስንት?
በዚህ ሲገመት 3000 ብር ይሆናል።
እንዴ ቀሚስ ይሄን ያህል ያወጣል ክቡር ዳኛ? እኔ በ250 ብር አይደል እንዴ የምገዛው? የት ቦታ ነው 3000 ብር ቀሚስ ያለው? የድሃ ገንዘብ ትንሽ ቅር አይልሽ እንዴት ይለምላል?
የኤሌክትሮኒክስ እቃዎች የተበላሹት በእርሶ የአጠቃቀም ጉድለት አይደለም፣ በኤሌክትሪክ መዋዠቅ ምክንያት ነው ተብሏል። ሌሎችስ?
እቃዎቹ ከእጅ ላይ አምልጠው ከሽ ይላሉ። እውነት ነው፣ ከበድ ከበድ ያሉ እቃዎች ናቸው። ይሄን ልዋሽ አልችልም። ኤሌክትሪኮቹ ግን ብዙም አላሳዩኝም፣ ስለሙያውም አይገባኝም። እንደ ጋሽዬ እንዳሉት ኤሌክትሪኮቹ ሰፈር ውስጥ እንደሚሆኑት ሁኔታ ኤሌክትሪኩ እንዳለ እቃዎቿን አበላሽተውባታል። በተረፈ እኔ ምን ምን ብዬ ነው እኔ ፈረስ አይደለው እቃዎቿን የምፈጀው?
ክቡር ዳኛ፣ አሳይቻታለሁ። ምክንያቱም ስትገባ የማልችለው ነገር የለም ብላ ነው የገባችው። ሁሉ ነገር ለእሷ ቀላል ነበረ። ስሰራ አይታለች።
የሚበላሹ ነገሮች ሲኖሩ የከሳሽ ኃላፊነት እንደሆነና ከደሞዝ የሚቆረጥ መሆኑን አሳውቀዋል።
አዎ፣ ሁልጊዜ ነው የምናገረው። ክቡር ዳኛ፣ እንኳን ለእሷ ሊከፍላት ቀርቶ ጭራሽ የወጪውን አይችልም። እሷ ስራዋ ባዝሊን ትቀባለች፣ ኮኮሷን ትቀባለች፣ መስታወት ስር መገተር፣ አንዴ ከቧንቧ ሰሪው አንዴ ከዘበኛው፣ ምንም የምትሰራው ነገር የለም።
ተይ እንጂ በቃ ተረጋጊ።
ስንት ጊዜ ነው የኖሩት በእርሶ ቤት?
6 ወር ሙሉ ነው ስታቃጥለኝ የከረመችው።
ከሳሽ የማጠቃለያ ሀሳብ አሎት?
ማጠቃለያ ምንድን ነው?
ተከሳሾች በተናገሩት ላይ እርስዎ ተጨማሪ መናገር ወይ መግለጽ የሚፈልጉት ሀሳብ ካለ ማለት ነው።
እቃዎቹ ዋጋቸው በጣም ተጋኗል። በእርግጥ እትዬ ቤት ያሉ እቃዎች ውድ ውድ ቢሆኑ ቀሚስ 3000 ብር፣ ክቡር ዳኛ 250 ብር አይደል እኛ የምንገዛው ቆንጆ ቆንጆ ቀሚስ። ስለ እቃዎቿ ምናልባት እንግዲህ ዋጋውን እሳቸው ናቸው የሚያውቁት። ጋሽዬ እግዚአብሔር ይስጦት። አንቱ እንደ ታላቅ ወንድሜ ነው የማየዎት። እግዚአብሔር እንግዲህ ብድሮትን ይመልስ።
ታዲያ እንደምን ልታዩ ትፈልጊያለሽ?
ስነ ስርዓት ወደዚህ።
ኦይ
የቆሎ ጓደኛሽ ነው ያደረግሽው።
የተሰበሩ ንብረቶችንና የተበላሸውን አልባሳት ቀሚስ የዋጋውን የገዙበትን የዋጋ ደረሰኞች ያውቃሉ?
እሱንማ ምን አድርጌ ነው የምገዛው? ለመኖሪያ ቤቴ ለገበያ አይደለም የምገዛው። Receipt እንዴት አስቀምጣለሁ?
ፍርድ ቤቱ የቃል ክርክራችሁን አዳምጧል። መዝገቡን መርምሮ ውሳኔ ለመስጠት ተለዋጭ ቀጠሮ ሰጥቷል። ችሎቱ ስራውን ጨርሷል። ከሳሽ ወይዘሪት ውባለም ቀርበዋል። ተከሳሽ ወይዘሮ ለምለም፣ አቶ አድማሱ ቀርባችኋል። ያው መዝገቡ የተቀጠረው ለውሳኔ ነው። ቢሆንም ግን ያው ጉዳያችሁን በስምምነት እንድትጨርሱ ፍርድ ቤቱ ሀሳብም አቅርቦ ነበረ። አዲስ የተቀየረ የተለወጠ ነገር አለ?
የለም።
ሽማግሌ ላኩባት፣ ይኸው እምቢ አለች። ልብሴን እንኳን ይኸው አልሰጠችኝም። በነበረው ልብስ ነው ይኸው የምንከራተተው።
መግባባት አትችሉም። ያው ጉዳያችሁን በሰላም ብትፈቱ የተሻለ አማራጭ ነው። ያው
ክቡር ዳኛ፣ መጀመሪያ ተናግሬያለሁኝ። አሁን የማትልከው ሰው የለም፣ የማይመጣ ሽማግሌ የለም
መልሳ ወደ እናንተ ቤትም ገብታ እንድትሰራ አትፈልጉም።
በጭራሽ። ያ ሁሉ ንብረት አልቆ ደግሞ ድጋሜ
ጥሩ፣ ያው ፍርድ ቤቱ ማስገደድ አይችልም፣ ስምምነታችሁን ተቀብሎ ማጽደቅ እንጂ። ስለሆነም ያው መዝገቡን መርምሮ ውሳኔ ይሰጣል። እስከዛው አረፍ አረፍ በሉ። ከሳሽ ወይዘሪት ውባለም፣ ተከሳሾች ወይዘሮ ለምለም፣ አቶ አድማሱ። ያው ፍርድ ቤቱ የግራ ቀኛችሁን ክስና መልስ እንዲሁም ክርክሮችን አዳምጦ መዝገቡን መርምሮ ውሳኔ ሰጥቷል። ውሳኔውን እናነባለን። ከሳሽ ተቀጥረው በሚሰሩበት ቤት በነበሩበት ጊዜ ለተሰበሩባቸውና ለተበላሹባቸው ንብረቶች ከደሞዛቸው ሊቀነስ ይገባል ወይስ አይገባም የሚለውን ጭብጥ ይዟል። ከሳሽ የቡና መፍጫ፣ የስጋ መፍጫ፣ የጁስ መፍጫ፣ 10 የውስኪ ብርጭቆ፣ 6 የሸክላ ሳህን፣ 5 የቡና ሲኒ እንደተሰበረባቸው እንዲሁም አንድ ቀሚስ በካውያ እንደተበላሸባቸው ያመኑ ሲሆን የኤሌክትሮኒክስ እቃዎችን በተመለከተ ከቁጥጥራቸው ውጪ በሆነ የኤሌክትሪክ ኃይል መዋዠቅ ምክንያት የተቃጠሉ መሆኑን ተከራክረዋል። ተከሳሽም የተጠቀሱት የኤሌክትሮኒክስ እቃዎች መበላሸት በወቅቱ በአካባቢው በነበረ የኤሌክትሪክ ኃይል መዋዠቅ እንደነበር በቃል ክርክራቸው አስረድተዋል። ስለሆነም የኤሌክትሮኒክስ እቃዎችን መበላሸት በተመለከተ የከሳሽ የኃላፊነት አይደለም፣ ሊከፍሉ አይገባም በማለት ፍርድ ቤቱ ውሳኔ ሰጥቷል። ከሳሽ በካውያ ያቃጠሉትን የተከሳሽ ቀሚስ ብር 3000፣ 10 የውስኪ ብርጭቆ የአንዱ ዋጋ 120 ብር፣ 1200 ብር ጠቅላላ ዋጋው፣ 6 የሸክላ ሳህን የአንዱ ዋጋ 90 ብር፣ በአጠቃላይ 560 ብር፣ 5 የቡና ሲኒ የአንዱ ዋጋ 50 ብር፣ በአጠቃላይ 250 ብር። እነዚህን እቃዎች በተመለከተ ከሳሽ መስበራቸውንና ማበላሸታቸውን አምነው የተገዙባቸው ዋጋዎች የተጋነኑ ናቸው ሲሉ ተከራክረዋል። ተከሳሽም የተሰበሩትን ንብረቶች ተበላሽተዋል በማለት ለችሎቱ ከማስረዳት ውጪ የተገዙባቸውን ደረሰኞች ለችሎቱ ወይም ለፍርድ ቤቱ ሊያቀርቡ አልቻሉም። በፍትሐብሔር ሕግ ቁጥር 1731 በሕግ አግባብ የተቋቋሙ ውሎች ባቋቋሟቸው ሰዎች ላይ ሕግ እንደሚሆኑ ይደነግጋል።
የካቲት 3 2012 ዓ.ም በተደረገ የጽሁፍ ውል ከሳሽ በተከሳሽ መኖሪያ ቤት በቤት ሰራተኝነት በወር 2000 ብር ሊከፈላቸውና ስራ ሲሰሩ በስራቸው መካከል ለሚፈጠሩ ለሚበላሹ ክፍተቶች ኃላፊነት እንዳለባቸው በውላቸው ላይ ተቀምጧል። ስለሆነም ፍርድ ቤቱ በውላቸው መሰረት ከሳሽ ለሰበሩት ንብረትና ላበላሹት ልብስ ንብረቶች የተገዙበትንና ያገለገሉበትን ጊዜ ከግምት ውስጥ በማስገባት ከሳሽ ከሚከፈላቸው የ3 ወር ደሞዝ 6000 ብር ላይ 2965 ብር ተከሳሽ ቀንሰው ለከሳሽ 3035 ብር ይክፈሉ በማለት ውሳኔ ተሰጥቷል። ልብሳቸውንና እርሶ ጋር ያሉ የእሳቸው እቃዎችንም በተመለከተ ተከሳሽ ለከሳሽ ይመልሱ ተብሏል። ወጪና ኪሳራ ግራ ቀኙ ይቻቻሉ። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።